በእንጅባራ ከተማ ኮማንዶ ለኮማንዶ ከባድ ትንቅንቅ መደረጉ ተነገረም። ታንክ ማራኪው የቀድሞ ልዩ ኃይል አሰልጣኝና አመራሩ ኮማንዶ ደሞዝ መርቶታል በተባለው በዚህ ውጊያ ከጠላት በኩል ቀይ ቦኔት ለባሾችን ጨምሮ 26 ወታደሮች ሲገደሉ በርካታ የጦር መሳሪያዎችም በፋኖ ኮማንዶዎች እጅ መግባታቸው ታውቋል። ፋኖ ከአገዛዙ ወታደሮች ጋር ጫማ ከመለካካት አልፎ በህዝብ ደም በድሃ እምባ የሰከረውን ኦህዴድ መሩን ስርዓት የቀብር ጉድጓድ ውስጥ ለማስገባት ከቀብር አፋፍ ላይ አደርሶታል ተብሏል። መረጃውን በዝርዝር አሰናድተነዋል፣ የምትሰሙት ይሆናል። በምስራቅ አማራ ቀጠና በራስ አንጎት ወረዳ በተደረገ ትንቅንቅ በርካታ የሚሊሻና የአድማ ብተና እንዲሁም የፖሊስ አባላት ሲገደሉ ከ10 በላይ የሚሆኑት ደግሞ መማረካቸው ተነግሯል። ጠላትማ ምንጊዜም ጠላት ነው፣ አስቀድሞ መምታት ተላላኪውን ነው እንዲሉ አበው ፋኖ ከወትሮ በተለየ መልኩ አማራ ሆነው ከጠላት ጋር በማበር በህዝባቸው ላይ የሚፈጸመውን የዘር ጭፍጨፋ እያስፈጸሙና መከራውን እንዲረዝም እያስደረጉ ያሉ ባንዳዎች ላይ ጥብቅ እርምጃ እየወሰደ ይገኛል። እነዚህ ጥቁር አማራዎች ተመልምለው ወታደራዊ ስልጠና የሚወስዱበትን ወታደራዊ ማሰልጠኛ ጣቢያን ከማውደም ጀምሮ በየአውደ ውጊያዎቹ በሚደረጉ ትንቅንቆች ላይ በእነዚህ ባንዳዎች ላይ የተለየ እርምጃ በመውሰድ በርካቶችን ወደ አፈርነት እየቀላቀላቸው ይገኛል። መረጃውን በዝርዝር አጠናቅረን ይዘነዋል፣ ታደምጡታላችሁ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ለሰዓቱ ይሆናሉ ያልናቸውን መረጃዎችን አሰናድተን ይዘን ቀርበናል። መረጃዎቻችን ለብዙዎች ተደራሽ የሆኑ ዘንድ ቻናላችንን like፣ subscribe እንዲሁም share ማድረጋችሁን አትዘንጉ እያለን ወደ መረጃዎቻችን እናልፋለን። አብራችሁን ቆዩ። በእንጅባራ ከተማ በተደረገ ትንቅንቅ ቀይ ቦኔት ለባሽ ኮማንዶዎችን ጨምሮ 26 የአገዛዙ ወታደሮች መገደላቸው ተሰምቷል። በእንጅባራ ከተማ ትንቅንቁ ኮማንዶ ለኮማንዶ ነው ተብሏል። በታንክ ማራኪውና በቀድሞው የአማራ ልዩ ኃይል አሰልጣኝና አመራር በነበረው እንዲሁም ታንክ በመማረኩ የሚታወቀው ጀግናው አርበኛ ኮማንዶ ደሞዝ ወይንም በቅጽል ስሙ ዴቭ መርቶታል በተባለው በዚህ ውጊያ ከጠላት በኩል ቀይ ቦኔት ኮማንዶዎችን ጨምሮ 26 ወታደሮች ሲገደሉ በርካታ የጦር መሳሪያዎችም በፋኖ እጅ መግባታቸው ታውቋል። ፋኖ የአገዛዙን ኃይል የሚያስከነዳ ግዙፍ ኃይል መገንባቱን የተመሰከረው ጸረ አማራው የብልጽግናው ቡድን እግረኛ ሲያሰልፍ ፋኖም እግረኛ ያሰልፋል። ሜካናይዝድ ሲያሰልፍ ፋኖ ሜካናይዝድ ክፍሉን ብቻ ያሰልፋል። አገዛዙ ኮማንዶ ሲያሰልፍ ፋኖም የኮማንዶ ሳይንስን ከጽንሰ ሀሳብ እስከ ትግበራ ከሀ እስከ ፐ ጥንቅቅ አድርገው የተማሩ ተወርዋሪ ኮማንዶዎችን ያሰልፋል። ፋኖ ከአገዛዙ ወታደሮች ጋር ጫማ ከመለካካት ትከሻ ከመለካካት አልፎ በህዝብ ደም በድሃ እምባ የሰከረውን ኦህዴድ መሩን ስርዓት የቀብር ጉድጓድ ውስጥ ለማስገባት ከቀብር አፋፍ ላይ አደርሶታል። በአማራ ፋኖ ብሔራዊ ኃይል አጼ ቴዎድሮስ እዝ ጎጃም አገው ምድር ክፍለ ጦር ስር ከሚገኙት ከዘንገዳና ጊዮን እንዲሁም ቀኝ አዝማች ስሜነ ደስታ ብርጌድ የተወጣጡ የፋኖ ኃይሎች በክፍለ ጦር ወታደራዊ አዛዥ ኮማንዶ ደሞዝ ወይንም በቅጽል ስሙ ዴቭ እየተመሩ አጥቢያ ሌሊቱን በእንጅባራ ከተማ ልዩ ኦፕሬሽን አካሂደው አድረዋል። ኦፕሬሽኑ የተካሄደው ትላንት መስከረም 9 ለዛሬ መስከረም 10 2018 ዓ.ም አጥቢያ ሌሊቱን ሲሆን በዚህም ያገዛዙ ወታደሮች ራሳቸውን መከላከል አለመቻላቸውን በገሃድ የታየበት ትንቅንቅ ተካሂዷል ነው የተባለው። አገዛዙ አለኝ የሚለውና የሚተማመንበት በተለይም ጠቅላይ ሚኒስትሩ በአንድ ወቅት ከውጊያ ጥበብ ባለፈ ባለምጡቅ አእምሮ ሲሉ ያሞካሹት ጀበና ሰባሪ፣ ሕፃናትን ደፋሪ፣ አቅመ ደካሞችን በአሰቃቂ ሁኔታ ገዳዩ ኮማንዶ ልክ እንደ ደረቀ ዛፍ ቅጠል አጥቢያ ሌሊቱን ረግፎ አድሯል። በዚህ ውጊያ ቀይ ቦኔት ለባሽ ኮማንዶዎችን ጨምሮ 26 የሚሊሻና አድማ ብተና አባላት ሲገደሉ 3 የሚሊሻ አባላት ደግሞ እጅ ከፈንጅ መያዛቸው ታውቋል። በተጨማሪም 12 ክላሽንኮቭ መሳሪያና አንድ መገናኛ ራዲዮንና 14 ወታደራዊ ትጥቆችም በፋኖ እጅ መግባታቸው ተረጋግጧል። የተከበራችሁ አድማጭ ተመልካቾቻችን ወደ ሌላኛው መረጃችን አለፍን። በምስራቅ አማራ ቀጠና ራስ አንጎት ወረዳ 10 የአድማ ብተናና እንዲሁም የሚሊሻ አባላት በፋኖ መማረካቸው ተነግረዋል። ከነሱ በተጨማሪ ከ20 በላይ ክላሽንኮቭ መሳሪያ በውጊያው በፋኖ እጅ ገብቷል ነው የተባለው። ፋኖ ከወትሮ በተለየ መልኩ በባንዳዎች ላይ ጥብቅ እርምጃ እየወሰደ ይገኛል።
አማራ ሆነው በአማራ ሕዝብ ላይ ለተከፈተው የዘር ማጥፋት ድርጊት ተባባሪ የሆኑና ጀርባቸውን ለሕዝባቸው የሰጡ ጥቁር አማራዎች ሰሞኑን ጥብቅ እርምጃ እየተወሰደባቸው ይገኛል። አበው ሲተርቱም ጥላትማ ያው ጥላት ነው፣ አስቀድሞ መምታት ተላላኪውን ነው እንዲሉ ፋኖም ይህንን ተረት እውን አድርጎ የማይቀረውን የአማራ ሕዝብ የድል ቀንን ለማራዘም የሚሰሩ ባንዳዎችን መንጥሮ እየገረፋቸው ይገኛል። እነዚህ ባንዳዎች ተመልምለው ሰልጥነው የሚወጡበት ወታደራዊ ማሰልጠኛ ጣቢያን ከመምታት ጀምሮ በተለያዩ አውደ ውጊያዎች ላይ በርካታ የሚሊሻና የአድማ ብተና አባላት ጥብቅ እርምጃ እየተወሰደባቸው ነው። የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ በግዙፉ ላስታ ጀነራል አሳምነው ጽጌ ኮር ስር የሚገኙት ተከዜ ክፍለ ጦርና ጥራሪ ክፍለ ጦር ውስጥ የተውጣጡ ፋኖች በጥምረት የራስ አንጎት ወረዳ መናገሻ የሆነችው አሁን ተገኝ ከተማ በመግባት የጠላት ኃይል መሽጎበት የነበረውን የወረዳውን ፖሊስ ጽሕፈት ቤትና አስተዳደር ቢሮውን ከጥቅም ውጭ ማድረጋቸው ተሰምቷል። በዚህ የተጠና የከተማ ኦፕሬሽን መስከረም 9 ለመስከረም 10 2018 ዓ.ም ከምሽቱ 4 ሰዓት ጀምሮ እስከ ዛሬ ንጋት ድረስ በተደረገው ውጊያም ጠላት መሽጎበት የነበረው ራስ አንጎት ወረዳ አስተዳደርና ፖሊስ ጽሕፈት ቤት በመግባት ጠላት ለእኩይ ዓላማ ሲጠቀምበት የነበረውን ቁሳቁስ በማውደም 10 የአድማ ብተና፣ የሚሊሻ፣ የፖሊስ አባላት እንዲሁም ከ20 በላይ ክላሽንኮቭ መሳሪያ በመማረክ ቀጠናውን ለቀው መውጣታቸው ተሰምቷል። በተጨማሪም በርካታ ቁጥር ያላቸው ተላላኪ ባንዳዎች ተገድለዋል ነው የተባለው። የወገን ኃይል ሲደርስበት የተርበተበተውን ጠላት ከፊሉ እግሬ አውጪ ብሎ ወረዳውን ጥሎ የፈረጠጠ ሲሆን አሁን ላይ የተገነባው የፋኖ ኃይል በየትኛውም ሁኔታ ምንም ሊያስቆሙ የሚችል የብልጽግና ኃይል እንደሌለና የአማራ ሕልውና እስካልተረጋገጠ ድረስ ትግላችን ተጠናክሮ ይቀጥላል ሲል የተከዜ ክፍለ ጦር ዋና አዛዥ አርበኛ ኮማንዶ ዘላለም ሲሳይ ተናግሯል። የተከበራችሁ አድማጭ ተመልካቾቻችን፣ ወደ ሌላኛው መረጃችን አለፍን። ዳግማዊ ቴዎድሮስ ኮር ከፍተኛ አመራሮች በበላይነት የመሩት አውደ ውጊያ ማድረጉ ተሰምቷል። ኮሩ በአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ዳግማዊ ቴዎድሮስ ኮር፣ ጎንደር የበጋሻው ክፍለ ጦር፣ ታድሎ ብርሃን ክፍለ ጦርና ጥቁር አንበሳ ክፍለ ጦር አሃዶች የተሳተፉበት ሰፊ ቀጠናን የሸፈነም እልህ አስጨራሽ ውጊያ ማድረጉ ተሰምቷል። ውጊያው ከማክሰኝት በቅርብ ርቀት ላይ ከምትገኘው ባህሪ ግንብ ተብሎ ከሚጠራው ቀበሌ ጀምሮ እስከ ምንዝሮና ቡርቧክስ ቀበሌዎችን ያካለለ ሲሆን የጠላት ኃይል በብዛት ሞርተርና ዙ 23 የተባሉ ከባባድና የቡድን መሳሪያዎችን በሰፊው ተጠቅሞ ነበር ተብሏል። ነገር ግን አንዳች ጠብ ያለ ውጤት ላያመጣ በርካታ ጓዶቹን አስገድሎ መሸሹን የታወቀው። የብልጽግና አገዛዝ ጎንደር ላይ የወረዳ አመራሮችን ለስብሰባ በሚል በመከላከያ አጅቦ በመሄድ ላይ ያለ ነው በክንደ ፈርጣማዎቹ ፋኖዎች ከፍተኛ ምት ያረፈበት። ከፍተኛ ሞትን ያስተናገደው የጠላት ኃይል አስከሬኑንና ቁስለኛውን እያዝረከረከ ወደ ጎንደር መሄዱ ቀርቶ ወደ ማክሰኝት ከተማ እንዲመለስ አድርገውታል። በብልጽግና ቤት ታስቦ የነበረው የስብሰባ ድግስ ሳይሳካ ቀርቷል። በዚህ የደፈጣ ውጊያ 18 የጠላት ኃይል ሞት ሲደረግ ከ25 በላይ ደግሞ ክፉኛ የቆሰሉ ሲሆን በማክሰኝት የመጀመሪያ ደረጃ ሆስፒታልና ጤና ጣቢያ በሕክምና ላይ እንደሚገኙ ለማወቅ ተችሏል። ወደ ሌላኛው መረጃችን አለፍን። የዓለም ባንክና አይኤምኤፍ ኢትዮጵያ በዕዳ ችግር ውስጥ መሆኗን አስጠነቀቁም። ዓለም አቀፉ የገንዘብ ተቋም አይኤምኤፍ እና የዓለም ባንክ ባወጡት የጋራ ሪፖርት የኢትዮጵያ ሕዝብ ዕዳ ዘላቂነት እንደሌለው አስታወቁም። ሁለቱ ተቋማት ኢትዮጵያ በ2023 የዩሮ ቦንድ ወለድ ክፍያ በመዝለልና ባለፈው ታህሳስ 1 ቢሊዮን ዶላር የዩሮ ቦንድ ዋና ዕዳ አለመክፈሏን እንደ ትልቅ የዕዳ ችግር ምልክት ገልጸዋል። ሪፖርቱ እንደሚያሳየው የኢትዮጵያ ውጭ ዕዳ ሸክም ከኤክስፖርት ገቢ 206.6% ደርሷል። ይህም ከሚመከረው ገደብ እጅግ የላቀ ነው። በተጨማሪም ለቀጣዩ ዓመት የዕዳ ክፍያ ከጠቅላላ ኤክስፖርት ገቢ 36.6% ሊወስድ እንደሚችል ተገምቷል። ምንም እንኳን አጠቃላይ የኢትዮጵያ ሕዝብ ዕዳ ከ GDP አንጻር ዝቅ ያለ ቢሆንም ከዕዳው ውስጥ ግማሽ ያህሉ ለውጭ አበዳሪዎች መሆኑ የውጭ ምንዛሬ ክምችት ላይ ከፍተኛ ጫና እያደረገ ነው። አይኤምኤፍ ኢትዮጵያ ይህን ችግር ለመፍታት የገንዘብ ምንዛሬ ተመንን ለገበያ መተው፣ የፋይናንስ ማጠናከሪያና ጠንካራ የገንዘብ ፖሊሲዎችን ማጠናከር እንዳለባት አስገንዝቧል። ሪፖርቱ በተጨማሪም የዋጋ ግሽበት ከ13% በላይ መሆኑና የኑሮ ውድነት በሕዝቡ ላይ እየፈጠረ ያለውን ተቃውሞ እንደ ፈተና ጠቅሷል። የተከበራችሁ አድማጭ ተመልካቾቻችን፣ ለሰዓቱ አጠናቅረን ወደ እናንተ ያቀረብናቸው መረጃዎቻችን እነዚህን ይመስሉ ነበረ። በሌሎች መረጃዎች እስከምንገናኝ ቸር ቆዩ እያልን መረጃዎቻችን ለብዙዎች ተደራሽ የሆኑ ዘንድ ቻናላችንን like፣ subscribe እንዲሁም share ማድረጋችሁን አትዘንጉም። ቸር ቆዩ።